ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። ፕሮግራማችን ደግሞ አስተሳሰብና ሕይወት። አስተሳሰብና ሕይወት ትውልዱ የተሻለ ሀሳብ ያስብ ዘንድ እንዲሁም ደግሞ የዓላማና የግብ የስኬት ይሆን ዘንድ የሚያስችሉትን መልካም ሀሳቦች ወደ እናንተ በተለያየ መንገድ የምናቀርብበት ነው። ዛሬ ማንኛውንም ዓላማ እንዴት ማሳካት ይቻላል በሚል ርዕሰ ጉዳይ ላይ ከኔ ጋር ለአንድ 10 15 ደቂቃ ቆይታ እናደርጋለን። የሆነ ልታሳካው የምትፈልገው አንድ ነገር አለ። ሌት ከቀን የምታስበው ስለዚህ ጉዳይ ብቻ ነው። በሕይወትህ እንዲኖርህ የምትሻው የሆነ ነገር አለ። ቀን በውንህ ሌት በህልምህ ስለዚህ ጉዳይ እያሰብክ ነው። ግን ደግሞ እንዴት እንደምትጀምረው፣ እንዴት እንደምትጀምሪው፣ እንዴት እንደምትጀምሩት ግራ ግብት ብሏችኋል። ገንዘቡስ ከየት ይመጣል? የመስሪያ ቦታውስ? ወይ የምንማረውም ትምህርት ሊኖር ይችላል። ያለ ገንዘብ አመች ያልሆነ የስራ ቦታ እንዲሁም ደግሞ መማር ያለብንን የትምህርት አይነቶች ሳንማር እንዴትስ ሊሆን ይችላል? የምታስበውን ስኬት፣ የምትመኘውን ህይወት በተግባር ለመኖር በሐሳብ ተወጥረሃል። ከሐሳብ ብዛት የተነሳ አእምሮህ ሊፈነዳ ምንም አልቀረውም። ህልምህ ቅዠት፣ ፍላጎትህ ምኞት ሆኖ እንዳይቀር ሐሳብ ገብቶሃል። እየተቅበዘበዝክ ነው። ብዙ ሐሳብ፣ ትንሽ ተግባር እንዴት ይሆናል? ግድ የለም፣ አብዝታ አትጨነቅ። ማሰቡን አስብ። ሐሳብ ሰውን አልገደለም። የሚያስብ አእምሮ መጨረሻው ስኬት እንጂ ውድቀት አይደለም። ስለምታስብ ብቻ ደስ ሊልህ ይገባል። የምታስበውን ወደ ግብ ለመቀየር ደግሞ የተለያዩ ዘዴዎችን ማየት፣ ማማተር፣ ማወቅ፣ መለማመድ ያስፈልጋል። ማንኛውንም ዓላማ እንዴት ማሳካት ይቻላል የሚሉ ሰባት የተለያዩ ደረጃዎች ይኖራሉ። ከኔ ጋር በሚኖረን 10 15 ደቂቃ ስለነዚህ ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። የብርሃን ቴሌቪዥን ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቆይታችሁ አሪፍ ነገር ታገኛላችሁ። አብረን እንቆይ። ማንኛውን ዓላማ እንዴት ማሳካት ይቻላል? እንግዲህ እቅዳችሁን ለማሳካት የሚያስችሏችሁና በየትኛውም ጊዜና ሁኔታ ላይ ሆናችሁ ልትጠቀሙባቸው የምትችሏቸው ሰባት የተለያዩ ዘዴዎች ወይም ደረጃዎች አሉ። እነሱ እናያለን። እንግዲህ ማንኛውን ዓላማ እንዴት ማሳካት ይቻላል በሚለው በመጀመሪያ ደረጃ የምናገኘው ስለምትፈልገው በትክክል መወሰን ነው። ስለምትፈልገው በትክክል መወሰን ነው። እውነተኛ እቅድ ግልጽ፣ ቀጥተኛ፣ የሚለካና የሰዓት ልኬት የተወሰነለት ነው። ከዚህ ውጭ የሆነ ዓላማ የተድበሰበሰ ምኞትና ተስፋ ብቻ ሆኖ ሊቀር ይችላል። ከእውነት የራቀ አየር ላይ እንደሚንሳፈፍ ፕላስቲክ የሚቆጠር ነው። የሚጨበጥ፣ የሚዳሰስ፣ በግልጽ የሚታይ የጊዜ ገደብ የተቀመጠለት እቅድ ያላቸው ሰዎች ሕይወታቸውን ሙሉ መልካም ነገርን እየተመኙ ከሚኖሩ ተስፈኞች የተለዩ ናቸው። የምትፈልገውን በትክክል ለይተህ ፍላጎትህን ለማሳካት የምትጥር ከሆነ እመነኝ ይሳካልሃል። ውሳኔ ላይ የደረሳችሁበት እያንዳንዱ ነገር ትክክለኛ ዓላማችሁ ነው። ለብዙዎቹ እቅድ ማቀድ ምን ያህል ከባድ እንደሆነ አልፎ አልፎ ይነግሩኛል እና በእርግጥ እኔም ይገባኛል፣ በጣም ከባድ ነው፣ ግን ደግሞ እጅግ ወሳኝ ነው። እቅድን ግልጽ አድርጎ በመንደፍ ማንኛውንም ዓላማ ማሳካት ይቻላል። ከዚያ ውጭ ግን እንዲሁ በውሃ ቅዳ ውሃ መለስ አንድን ነገር ለማሳካት ይከብዳል። ሰዎች ስኬታማ ሕይወት ሊኖራቸው የማይችለው በአብዛኛው እርባና ቢስ በሆኑ ጉዳዮች ወይም በሕይወታቸው ውስጥ ምንም ዋጋ ሊፈጥሩላቸው በማይችሉ ጥቃቅን ጉዳዮች ብዙ ጊዜያቸውን ስለሚያባክኑ ነው።
ይህ ደግሞ ዓላማቸውን በግልጽ ማስቀመጥ ካለመቻላቸው የሚመነጭ ጉዳይ ነው። አንድ ጊዜ ግልጽ የሆነ ዓላማ ካለህና ይህንንም ዓላማህን ማሳካት እንድትችል ሰዓትህን በአግባቡ መጠቀም ከቻልክ ስኬታማ ህይወት እንዳይኖርህ የሚከለክል ምንም ነገር የለም። ይህን ለማድረግ ወሳኙ ነገር ጊዜን በአግባቡ መጠቀም ነው። ጊዜን በአግባቡ መጠቀም እጅግ በጣም ያስፈልጋል። ጊዜህን እንዴት በአግባቡ መጠቀም እንዳለብህ አንድ ነገር ላሳይ። የሆነ ነገር ልታደርግ ስታስብ በመጀመሪያ ደረጃ ለራስህ ይህን ጠይቀው። ይህ ነገር ከዓላማዎች ቢያንስ አንዱን እንዳሳካ ይረዳኛል የሚለውን መጠየቅ መቻል አለብህ። መልስህ አዎ ከሆነ ደግ፣ አይ ከሆነ ግን የምታደርገው አሊያም እያደረግክ ያለኸውን ነገር ለስኬትህ አያበቃህምና ልታቆም ይገባል ነው። ማንኛውንም ነገር ስትከውን በሕይወትህ አሳካዋለሁ ብለህ በእቅድ ላስቀመጥከው የሚያንደረድርህ ከሆነ በእርግጥም ለስኬታማ ሕይወት እየተንደረደርክ እንደሆነ ልታውቅ ይገባል። ጠንክረም ልትሰራ ይገባል። በእያንዳንዷ ቀን ለቀልድና ለጨዋታ የሚሆን ጊዜ እስክታጣ ድረስ ለእቅድህ መሳካት በየደረጃው ተፍ ተፍ እያልክ ከሆነ ወደ ስኬት የሚያደርስህ ውጤት እየተመነደገ መሆኑን ልትገነዘብ ይገባል። ደግሞም እንደሚሳካ አትጠራጠር። ስኬት የብልሆች፣ የደፋሮች፣ የታታሪዎች ናትና። ልታሳካ የምትፈልጋቸውን እቅዶች በግልጽ መትለም ከቻልክ ምን ለማግኘት ምን መስራት እንዳለብህ ለይቶ ማወቅ አይከብድም። በከንቱ ጊዜህንም አታባክንም። ይህን ስታደርግ በስኬት ጎዳና ላይ መሆንህን የሚያመላክቱ አንዳንድ ነገሮች አሉ። ለምሳሌ ቴሌቪዥን ስታይ ትንሽ ጊዜ መውሰድን ትፈልጋለህ። ሬዲዮ ስታዳምጥ የተወሰኑ ደቂቃዎችን ማባከን ትመርጣለህ። ጋዜጣ፣ መጽሔትና መጽሐፍትን ስታነብም አልፎ አልፎ ገረፍ ገረፍ አድርጎ የማለፍ ባህሪ ሊኖር ወይም ልታሳይ ትችላለህ። እንደውም ከወትሮ በተለየ በቀን ውሎ የምታገኛቸው ሰዎች ለእቅድ መሳካት የሚጠቅሙት ብቻ ሆነው ልታይ ትችላለህ። እንግዲህ ከድሮ የተለየ እንዲህ ያሉ ስሜቶች ሲኖሩህ ነው በተደጋጋሚ በዚሁ አግባብ እያደረግክ ከመጣህ እመነኝ ህልምህን ለመሳካት እየተፍጨረጨርክ እንደሆነ ሊሰማህ ይገባል። በርታ፣ ጠንክር። ማንኛውንም ዓላማ ለማሳካት በሁለተኛ ደረጃ ላይ የምናገኘው እቅዶችን በወረቀት ላይ ማስፈር ነው። እቅድን በወረቀት ላይ ማስፈር። አዎ፣ በወረቀት ላይ ነው እቅዶችን አስፍር። በእጅና በአእምሮ መካከል ነው መጠነ ሰፊ የሆነ ግንኙነት አለ። እስክሪብቶና ወረቀትን አንስቶ በአእምሮ የመጣልህን ሐሳብ ማስፈር ቀላል የማይባል ሚና እንዳለው ማወቅ የሚቻለው ለሞከረው ሰው ብቻ ነው። ህልምህንና ዓላማህን ወረቀት ላይ ሰድረህ ስታነበው ይበልጥ ጉጉት ይፈጥርብሃል። ቁርጠኛ እንድትሆን ያደርግሃል። ለስኬት በአንድ መንፈስና ስነ ልቦና እንድትንቀሳቀስ ስኬት ወይም ስንቅ ይሆንሃል። አንድ ጊዜ ግልጽና በማያሻማ መልኩ እቅዶችን በወረቀት ላይ አስፍር እንጂ ነው በምን አይነት ፍጥነት ልታሳካቸው እንደምትችል ለራስህ እንኳን በማትገምተው ፍጥነት ተከናውነው ለማየት ነው ጊዜ አይፈጅብህም። ወደ ሶስተኛው ጠቃሚ ዘዴ ስንመጣ ዋጋ ለመክፈል አታመንታ። ዋጋ ለመክፈል አታመንታ ነው። እቅድህን ለማሳካት ምን ያህል ዋጋ ሊያስከፍልህ እንደሚችል ቀድመህ አስላ። በእያንዳንዱ እንቅስቃሴዎች ለሚያጋጥሙ ችግሮች ሁሉ ቆም ብሎ መፍትሄ ለመፈለግ ከማሰብ ይልቅ ነው ቅድሚያ ሊያጋጥሙ የሚችሉ እንከኖችን በዝርዝር ማስቀመጥ ከቻልክ በእያንዳንዱ እርምጃዎችህ እነዚህ እንከኖች በገጠሙ ቁጥር ወደ ግብህ እየተንደረደርክ እንደሆነ በማሰብ ነው ዋጋ ለመክፈል ሳታመነታ እንድትቀበለው፣ እንድትወስነውና ዋጋ እንድትከፍልም ይረዳሃል። ይህ አንዱና ወሳኙ ጉዳይ ነው። በየቀኑ ቀድመ ስራ መጀመር አለብህ፣ ወይም ደግሞ አምሽተ መውጣት አለብህ፣ ወይም ደግሞ ቆይተ መውጣት አሊያም ከወትሮው የተለየ መልኩ ጫና ያላቸው ስራዎችን ተቋቁሞ የመስራት ክህሎትና ልምድ ልታዳብር ይገባል ነው። እንደዛ ከሆነ እነዚህም በወረቀት ላይ ልታሰፍራቸውና ልትተገብራቸውም ይገባል። እቅድህን ለማሳካት መማር ያለብህ አጫጭር ኮርሶች ወይም ተጨማሪ ክህሎቶች እንዲኖሩ የሚጠይቅ ከሆነ እነዚህንም በዝርዝሮች ውስጥ ልታደርግ ይገባል እንጂ አንደኛው ጓደኛ ወይም የሆነ ሰው ለምን ይሄን ኮርስ አትወስድም ስላለ በዘፈቀደ ያለ እቅድ የምታከናውነው መሆን የለበትም። እንግዲህ እቅድህ እውን ሆኖ ለማየት ነው ስራ መልቀቅ አለብህ ወይስ ደግሞ የምትሰራበትን ተቋም መቀየር አለብህ? አሊያም ሙያንስ መቀየር ይገባሃል? ምንም ይሁን ምን በቅድሚያ የመሰለህን ሁሉ በዝርዝር ውስጥ አስገባ። በጽሕፈት ልገልጻቸው፣ በወረቀት ልታሰፍራቸው ይገባል። ምክንያትና ውጤት እንደ ብረት ጠንካራው የዓለማችን ሕግጋት ናቸው እና የምትፈልጋቸውን ሁሉ ለማግኘት መክፈል ያለብህን ዋጋ እንዳለ ለአፍታም እንኳ ልትዘነጋው አይገባም። ብትችል ይህን ዋጋ ቀድመህ ክፈል፣ አሊያም ሙሉ ለሙሉ ለመክፈል ቆራጥ መሆን ያስፈልጋል። ስለዚህ ማንኛውንም ዓላማ ለማሳካት ከሚያስፈልጉን ነገሮች መካከል አንደኛው ለዓላማችን ዋጋ መክፈል አለማመንታት ነው። ዋጋ መክፈል ይገባል። አንዳንዴ ለምትገዛው ዕቃ ብቻ ሳይሆን ለምታስበው ሀሳብም ዋጋ ልትከፍል ይገባል። የሚጠይቀውን ዋጋ ለመክፈል ቁርጠኛ ከሆንክ የሚያስፈልጉ ነገሮችን በብቃት ለመወጣት ስትነሳ፣ ምንም ያህል ሩቅ ይሁን የጠየቀውን ርቀት ለመጓዝ ስትወስን ዓላማህን ለማሳካት ምን ያህል ቁርጠኛ እንደሆንክ መገመት አይከብድም። ብዙ ጊዜ ሰዎች የሚከፈለውን መስዋዕትነት ከፍለው ዓላማቸውን ማሳካት እንደሚፈልጉ ሲናገሩ ሲሰሙ የሚጠበቀውን ዋጋ ግን ለመክፈል ሲግደረደሩ ይታያሉ ነው። ይህ በውድድር ሜዳ ውስጥ ተጋጣሚውን በጨዋታ ሳያሸንፍ ሜዳሊያውን ለማጥለቅ እንደ መመኘት ያህል ነው። ይህ ደግሞ ሊሆን የማይችል ከመሆንም ባለፈ ነው ከንቱ ምኞት እንደሆነ ማወቅ ያስፈልጋል። የምትፈልገውን ዓላማ ለማሳካት የሚጠይቀውን ሁሉ ለማድረግ አታቅማማ። ክቡራትና ክቡራን፣ በመከታተል ላይ ያላችሁት ብርሃን ቴሌቪዥን አስተሳሰብና ሕይወት የተሰኘው ፕሮግራማችን ነው። ፕሮግራማችን እንደቀጠለ ነው። Like፣ share፣ subscribe በማድረግ አብራችሁን ቆዩ። ማንኛውንም ዓላማ ለማሳካት የሚጠቅመው ሌላኛውና በአራተኛ ደረጃ የምናገኘው ደግሞ ግልጽ እቅድ መንደፍ ነው። አዎ፣ በጽሁፍ የረቀቀ እቅድ ያስፈልጋል። ቀደም ሲል ዓላማን ለማሳካት የሚያስችሉ ነገሮችን እንዴት በዝርዝር በወረቀት ላይ ማስፈር አስፈላጊ እንደሆነ አይተናል። ጥሩ እቅድ ለመንደፍ በመጀመሪያ ደረጃ ዓላማችን ለማሳካት የሚያስፈልጉና ወደ አእምሯችን የመጡልንን ሀሳቦች በሙሉ በወረቀት ላይ ማስፈር ቀዳሚ ተግባራችን ሊሆን ይገባል። የቻልነውን ያህል ከመዘገብን በኋላ ቆይተው የሚመጡ አዳዲስ ሀሳቦችንም እንዲሁ ለመጨመር ቦታ መንሳት የለብንም። ቀጣዩ ስራችን የሚሆነው በዝርዝር ያሰፈርናቸውን ሀሳቦች ነው በተግባሮችና በጊዜ ቅደም ተከተል ከእንደገና መለየትና ማስፈር ነው። ለዓላማችን መሳካት የሁሉም ሀሳቦች አስፈላጊነት የማይካድ ባይሆንም ሁሉንም በአንድ ሌሊት መከወን ስለማይቻል ነው አብረው መሄድ የሚችሉትንና የሚደጋገፉትን በመለየት አሰናስሎ ለመሄድ አስፈላጊውን ጥንቅር በማዘጋጀት መርሃ ግብር መንደፍ ያስፈልጋል። ምክንያቱም መርሃ ግብር ለአንድ ዓላማ የሚያስፈልጉ ክንውኖች ነው ሁሉ ተራ በተራ በተያዘላቸው ጊዜ ቅደም ተከተል መሰረት ለመከወን ሁነኛ ሚና ይጫወታል። በዚሁ መርሃ ግብር ነገሮችን መከወን መቻል ለእቅዳችን መሳካትና እውን ሆኖ የማየት ጉጉታችን እንዲጨምር ከማድረጉም በላይ ይበልጥ ትጉና ቁርጠኛ እንድንሆን የማስቻል አቅማቸው ላቅ ያለ ሆኖ እናገኘዋለን። ሌላው ዓላማችን ለማሳካት ከሚያስፈልጉ ሰባት ቁም ነገሮች መካከል ወይም ዘዴዎች ወይም ደረጃዎች መካከል በአምስተኛ ደረጃ ላይ የምናገኘው በእቅድ መሰረት ወደ ተግባር መግባት ነው። አዎ፣ አንድ ጊዜ ዓላማህን ካስቀመጥክ፣ ለዓላማህ መሳካት የሚያስፈልጉ ዝርዝር ነገሮችን በአግባቡ ካሰፈርክ ነው፣ ዓላማህን ለማሳካት የሚጠይቀውን ዋጋ ለመክፈል ከወሰንክ፣ ዓላማህን ለማሳካት ተገቢውን እቅድና መርሃ ግብር ከቀረጽክ፣ ቀጣዩ ተግባር የሚሆነው ዓላማህን ለማሳካት አንድ እርምጃ ወደፊት በመሄድ የሆነ ተግባር መጀመር ነው። ወደ ተግባር ለመግባት ምናልባትም አንድ ስልክ መደወል ወይም ደግሞ መጠነኛ መረጃ መሰብሰብ ነው መቻል ትልቅ ነገር ነው። 1000 እርምጃ አንድ ተብሎ ይጀመራል እንደሚባለው ነው። በሕይወትህ አሳካዋለሁ ብለህ ያለምከውን ዓላማ እንዲሁ በአንድ ስልክና ትንሽዬ መረጃ በመሰብሰብ ሊጀመር እንደሚችል እርግጠኛ ልትሆን ይገባል። ማንኛውንም ዓላማ ለማሳካት ከሚያስፈልጉን ሰባት ደረጃዎች በስድስተኛ ደረጃ የምናገኘው በየቀኑ የሆነ ነገር መስራት፣ በየቀኑ የሆነ ነገር መስራት ነው።
ነው። ለዓላማህ መሳካት የሚረዱህን አንዳንድ ነገሮችን በየቀኑ መስራት ያስፈልጋል ነው። ይህ ለዓላማህ መሳካት አበረታች መነሳሳት በመፍጠር ይበልጥ ቁርጠኛ እንድትሆንና እንድትጠነክር ያደርግሃል። በውስጥህ የተነሳሳው ስሜት ጠንካራ እንዲሆን፣ እቅዶችህ እንዳቀድካቸው እንዲሄዱ፣ ነገሮችን በእቅድ የመከወን በራስ የመተማመን ስሜት እንዲጨምር በየቀኑ እያንዳንዷን ቀን ያለ ስራ ልታሳልፋት አይገባም። ይህን ስታደርግ በእርግጥም ዓላማህን ለማሳካት ወደኋላ የማትል እንድትሆን ያስችልሃል። ለዚህ ደግሞ ወደኋላ ከሚጎትቱህ ማንኛውም አሉታዊ ሀሳቦች፣ ምክሮች፣ አጠራጣሪ፣ ተስፋ አስቆራጭ ስሜቶች ሁሉ ራስህን በመጠበቅ ጠንካራ ልትሆን ይገባል። ክቡራትና ክቡራን፣ በመከታተል ላይ ያላችሁት ብርሃን ቴሌቪዥን ነው። ፕሮግራማችን ደግሞ አስተሳሰብና ሕይወት። ዛሬ የተወያየን ያለንበት ፕሮግራም ወይም ደግሞ ርዕሰ ጉዳይ ማንኛውንም ዓላማ እንዴት ማሳካት የሚችሉ ሰባት ደረጃዎችን ነው። ሰባተኛውን ደረጃ ከማየታችን በፊት የብርሃን ቴሌቪዥን ቻናልን subscribe በማድረግ ቤተሰብ ይሁኑ። ነገ ከነገ በኋላ እንደነኚህ አይነት አነቃቂና የህይወት ስንቅ የሆኑ ፕሮግራሞችን ወይም ደግሞ ይዘቶችን ወደ እናንተ ስናደርስ እንድታገኙት ይረዳችኋል። ዛሬ ማንኛውንም ዓላማ ለማሳካት ከሚጠቅሙን ሰባት ደረጃዎች ወይም ዘዴዎች መካከል ሰባተኛውና የመጨረሻው፣ ምናልባትም ለዚህ ፕሮግራም ማለት ነው፣ never give up፣ እጅ አትስጥ የሚለው ነው። የነብርን ጅራት አይዙ ከያዙም አይለቁ ይላሉ አበው ሲተርቱ። በሕይወታችን ነው እንደሚያስፈልገን ወስነን ዓላማ ያደረግነውን ተግባር ለማሳካት ተግባራዊ እንቅስቃሴ ማድረግ ከጀመርን በኋላ ማፈግፈግ፣ ተስፋ መቁረጥም ሆነ መወላወል በታምር አይታሰብም። ነው። ምንም ያህል ፈታኝ ሁኔታዎች ፊት ለፊት ቢገጥሙ፣ የቱንም ያህል ነገሮች እንዳሰብካቸው ሊሄዱልህ ባይችሉ፣ ከችግሮች በላይ ሆኖ ዓላማችን በጽናት በመቆም ወደፊት ከመገስገስ በቀር ሌላ ማሰብ አይገባም ነው። አቅማችንን የሚፈታተኑ ነገሮች ፊት ለፊታችን ቢገጥሙን ፈተናዎችንና ወጀቡን ሁሉ ተቋቁመን ለማለፍ ከወዲሁ ለራሳችን ቃል መግባትና ይበልጥ ወኔ በመሰነቅ ለዓላማችን መሳካት ከስነ ልቦናዊ ግንባታ ጀምሮ ለራሳችን ጥንካሬ መስራት ይጠበቅብናል። ችግሮችን ሁሉ አልፈን ያሰብነውን ግብ ለመምታት በውስጣችን የምንሰንቀው ቁርጠኝነት ለዓላማችን መሳካት ሁነኛ ሚና ይጫወታል።